በጠንካራ የስራ ባህላቸው የማይታሙ በርካታ ዜጎች የሚውሉበትና የሚመላለሱበት ስፍራ ነው መርካቶ። በአፍሪካ ሰፊው ክፍት የገበያ ስፍራ እንደሆነ የሚነገርለት መርካቶ በርካቶች ከጥቂት ተነስተው ራሳቸውን የቀየሩበትም ነው። እያንዳንዱ ቀናት በስራ የሚያልፍበትና ከንጋት እስከ ምሽት የደመቀ እንቅስቃሴ የሚስተዋልበት ስፍራው የጠንካራ ስራ ባህል መገለጫ ሆኗል። ከ4 አስርት ዓመታት በላይ በመርካቶ የተለያዩ ስራዎችን ሲሰሩ የቆዩት አቶ በቀለ ግዛው ዛሬም ድረስ በስፍራው እየሰሩ ይገኛሉ። እናም አቶ በቀለ ሀገር የሚቀየረው በጠንካራ የስራ ባህል እንደሆነ ያምናሉ።
ይሄ ቦታ የቆሻሻ መወርወሪያ፣ የሽንት መጸዳጃ የነበረ ቦታ አጽድተን ጠርገን በዚህ ደረጃ ነው ለስራ ያበቃ ነው። ወደፊት ሀገራችን ልትሻሻል ትችላለች። የእያንዳንዳችን አሻራ፣ የእያንዳንዳችን የስራ ባህል በማስፋፋትና በማቀናጀት ኢትዮጵያችን ልታድግ ትችላለች። ከነበረው ሂደት ወደፊት ይሻሻላል የሚለውን ተስፋ ሰንቀን የምንኖር ሰው ነን። እያንዳንዱ ኢትዮጵያዊ የሆነ ከነበረው ይሻላል፣ አሁንም የተሻለ ደረጃ ለመድረስ እያንዳንዱ ሰው መስራት አለበት።
በማስታወቂያ ስራ የተሰማራው ቴዎድሮስ ግርማ በጠነከረ የስራ ባህል ከተቀጣሪነት ሚሊዮን ብሮችን ወደሚያንቀሳቀስ የማስታወቂያ ድርጅት ባለቤትነት ተሸጋግሯል። ለሀገር ብልጽግና መነሻው አመለካከት ነው የሚለው ቴዎድሮስ አእምሮ የብልጽግና መነሻ ሊሆን እንደሚችል ይናገራል።
የአመለካከት ብልጽግና ነው ሌላውን ብልጽግና የሚያመጣው። እኔ ባለጸጋ ነኝ ብሎ ማሰብ ያስፈልጋል። የመጀመሪያው ከዙሪያ ያሉትን ችግሮች ድህነትን የሚሰብኩ ከሆነ አንተ እሱን ትቀበልና ድሃ ነኝ ነው የምትለው። የመጀመሪያው ነጥብ አንድ ሰው ባለጸጋ ነኝ ብሎ ለማሰብ በቂ ነገር አለ። በጣም በቂ አእምሮ በጣም ትልቅ ጸጋ ነው። እያንዳንዱ ባለጸጋ ነኝ ብሎ ማሰብ ከቻለ በእርግጠኝነት በአእምሮ ተጠቅሞ የሚፈልገውን ለውጥ የሚፈልገውን ነገር ማድረግ ይችላል።
በሌላ በኩል ዜጎች በተሰማሩበት የስራ ዘርፎች ላይ ውጤታማ ለመሆን የሚያደርጉት ጥረት ድምር ሀገር የመቀየር አቅም እንዳለው ይገልጻል ቴዎድሮስ።
የወደፊቷን ኢትዮጵያ ለማየት አሁን ያላትን ችግር ለመፍታት ሁሉም መረባረብ ነው። ሰው ደግሞ ችግሩን የሚፈታው በአቅሙ ነው፣ የሚችለውን ነው የሚፈታው አይደለም። So እኔ ተነስቼ የአገሪቷን የፖለቲካ ችግር ልፈታ አልችልም። የአገሪቷን የአመለካከት የወጣቱን ችግር ልቀርፍ አልችልም። የእኔ ሙያ አይደለም። እኔ ልፈታ የምችለው ችግር በዚህ በተሰማራውበት በማስታወቂያ ስራ፣ በ signage ወይም በ engineering ስራ ያሉትን ችግሮች በመፍታት ሌሎቹም እንደኔ በተሰማሩበት ፖለቲከኛውም የፖለቲካውን ችግር ቢፈታ፣ አስተማሪውም እንደዛው፣ ሁሉም ያለው በተሰማራበት ዘርፍ ያለውን ብንከፋፈል ችግሮች ያልቃሉ ማለት ነው፣ ይቀንሳሉ መጠናቸው ማለት ነው። ከዛ የምንፈልጋትን ኢትዮጵያ ማየት እንችላለን። So በመጠቋቆም አይደለም። እኔ ተነስቼ እዛ ጋር ያለውን ችግር በመጠቆሜ የምለውጠው ነገር የለም።
በኢትዮጵያ በተለያዩ ዘርፎች የሚስተዋሉ ችግሮችን ለመቅረፍ ወይም አስተማማኝ የእድገት መሰረትን ለማስቀመጥ ከስራ ሰዓትና ከሚከፈል ደሞዝ ያለፈ ጥረት እንደሚያስፈልግም ተጠቁሟል። የብልጽግና መነሻ ግን ጠንካራ የስራ ባህል ስለመሆኑ በርካቶች ራሳቸውን የቀየሩበት ይህ ስፍራ ምስክር ነው።